አልልም። እስኪ አንተ እስኪ በእኔ ቦታ ሆነህ አስበው።
እሺ ሆንኩኝ በአንቺ ቦታ ምን
ቤካ ምን ሆነ ነው?
ባትኖር ኖሮ ያኔ ሊገለኝ እንደሚችል ታውቃለህ። አንተ ባትደርስልኝ ነው።
እና ታዲያ እኔ ገና እዘለዝልሻለሁ፣ እዘለዝልሻለሁ።
እሺ እሱ
ሰማሽ አይደለ? እዘለዝልሻለሁ። ለምንድን ነው ስነ ስርዓት የማይኖራት እቺ ልጅ?
እጅን አቀስርም።
እዚህ በእናትሽ አንቺ እንዳላቀስርሽ ስነ ስርዓት ይኖርሽ።
እረፍ እረፍ እረፍ።
ከዚህ በኋላ ምንም አልሰራም።
ማን ስለሆንሽ ነው? አንቺ እጅሽን እኔ ላይ ታነሻለሽ? አንቺ እጅሽን እኔ ላይ ታነሻለሽ?
የዋህ ልቤን አሾፍሽበት ቀለድሽበት፣ ፍሙን ፍቅሬን ውሃውን ከለሽበት። ተማምኜ ላንቺ ፍቅር ብዙ ሳስብ አታለልሽኝ ኋላ መታሽ ብዙ ሰበብ፣ አታለልሽኝ ኋላ መታሽ ብዙ ሰበብ። አታላይ ነች ያች ልጅ አታላይ ነች፣ አታላይ ነች ያች ልጅ አታላይ ነች።
አልመረመርም ነው ወረቀት ስለሌለሽ አትመረመርም። አዎ እኮ እናያለን፣ እናያለን፣ እናያለን።
አልመረመርም እሱን እኔ
እነሱ ከእነሱ ጋር ከጠለሽኝ እኮ አንቺ ነሽ እኮ። ይሄንማ እንዳትረሺ፣ ይሄን እንዳትረሺ። ይሄን ማረጋገጫው ደግሞ ወረቀቱ ነው። ታመጫታለሽ።
አብሮኝ ሐኪም ቤት እየሄደ እንዴ?
እኮ ሐኪም ቤት የሄድኩት ለሌላ ሕክምና ነው እንጂ አንድም ቀን ለኩላሊት ሄደን አናውቅም ያለኝ ለኔ።
ስለዚህ እኔ እየዋሸሁ ነው ያለሁት ማለት ነው።
የላትም። ሳይኖራት ከየት ነው የምታሳየህ?
ቤካ በእናትህ አፍህን ዝጋ፣ በእናትህ ሌላ ነገር አታውራ።
የላትም በቃ።
እንዴት ነው አንተ ልጅ በህመም እንዴት ነው የምጠረጥረው?
መረጃሽን ማሳየት እኮ ነው ቀላል ነገር አይደል?
አላሳይም።
ለምን?
አላሳይም።
ለዚህ ይቅርታ አለው። እኔ ታመምኩ ባትይ ኖሮ እዛ ውስጥ ነገር ውስጥ ገባለሁ ወይ? ገባለሁ ወይ?
ስለዚህ አሁን እኔ አልታመምኩም።
አዎ አልታመምሽም። አዎ አልታመምሽም።
ሕክምና ማስረጃሽን ላይ ይፈልጋል ማለት ምን ማለት ነው? መታመምና ለመታመም እሱ እየተጠራጠረኝ ነው።
እስካሁን ያደረግሽው ነገር እኮ ሊጠራጠርሽ የሚያስገድድ ነገር ነው እኮ ያደረግሽው አይደል?
ክህደቱ ማወቅ መቻል አለብን። ስሜቱ ምን እንደሆነ አልገባችሁም። አሁንም እየካደችኝ ነው። አሁንም እየካደችኝ ነው።
የምር የምር
ከኪያ ጋር የተፈጠረውን ነገር አንተ ራስህ ታውቃለህ አይደል?
የምር እሷ ታማ ካልሆነ እኔ ካንተ በላይ ነው የምቀየርባት።
ሰላም የተወደዳችሁና የተከበራችሁ የቶያ ቲዩብ ቤተሰቦች እንደምን ከርማችኋል? እንግዲህ ከረጅም ጊዜ ቆይታ በኋላ እንግዲህ ሰሞኑን ብቅ ብቅ እያልኩላችሁ ነው እና ያው ሁልጊዜ አዳዲስ ነገሮችን ወደ እናንተ ለማቅረብ ላይታችን ማለታችን እንደቀጠለ ነው እና ደግሞ በተጨማሪ ደግሞ የዮርዲን ጉዳይ ከቤካ ጋር የነበረንን ነገር ታውቃላችሁ፣ እንድትመረመር እንድጠይቃት ነግሮኝ ነበረ እና ያው በበነጋታው ዛሬ ዮርዲን እዚህ ቀጥሬያታለሁ። ትንሽ ብርድ አለ፣ እየበረደኝ ነው እዚህ የምከፍተው እና እዚህ ትመጣለች። ከዛ ያለውን ነገር ያው ከቤካ ጋር ያወራነው አብዛኞቻችሁ አይታችሁታል ብዬ ተስፋ አደርጋለሁ። ስለዚህ እሱን አስመልክቶ አወራታለሁ። ይሄን ይሄን ነገር ከአንቺ ይፈልጋል ምናምን ነገር እላታለሁ። At least የተመረመረችበት ነገር ይኖራታል ብዬ አስባለሁ። እንደ አዲስ መመረም እንኳን አይጠበቅባትም እና የተመረመረችበትን paper ጠይቃታለሁ። እዚህ ትሰጠኛለች ብዬ ተስፋ አደርጋለሁ። እዛ እሷ ከመጣች በኋላ ደግሞ ምን እንደሚፈጠርም እንደምትለኝ አብረን የምናይ ይሆናል። እስከዛው ድረስ ግን አብራችሁ ቆዩ። እንግዲህ ተመልካቾቻችን ዮርዲም ግቢው ስር ገብታለች። እንግዲህ እየመጣች ነው። እንግዲህ ከመጣች በኋላ የምናወራት ይሆናል። ያው እሷ ከመጣች በኋላ ካሜራውን ከማበረው አብርቼ ብጠብቃት ይሻላል ማለት ነው። ካሜራውን አብርቼ የምጠብቃት። እንግዲህ ተመልካቾቻችን ከቤካ ጋር የነበረኝ ቆይታ ያላያችሁ ሰዎች ካላችሁ ትንሽ አውርተን ነበረ ከሱ ጋር እና ዲኤንኤ ምናምን እንድትመረመርለት ብቻ ነው የምፈልገው ምናምን ብሏል። ያው የተፈጠረውን ነገር አይታችኋል። ለዛ like እስከ መደባደብ ድረስ ምናምን ነገር ደርሰዋሉ። በዛ ልክ ደግሞ ታማሚ ሆና ምናምን ሊመታት እንደማይገባም ነግሬዋለሁ። ብቻ ግን ዛሬ እሱንም እዚህ ቀጥሬዋለሁ ማለት ይመጣል። Already እሷ ከነገረችኝ በኋላ ዛሬ ነገ ምናምን ማለትም ስለማልፈልግ ያው ሰሞኑን ደግሞ እኔም በስራ ጉዳይ ነው በጣም busy የሆንኩኝ ስለሆነ እዚሁ ቀጥሬዋለሁ። እሷም ስትመጣ ከመጣች በኋላ ደግሞ እናስቀጥለው። ያው እንዴት ነሽ? አማን ነው ሁሉ አማን። እንዴት ነሽ? ይሄ ወንበር ለንግስት የሚሆኑ ወንበር ብለን አዘጋጅተንልሻል። እንዴት ነሽ? አማን ነው ሁሉ ሰላም? ደህና ነሽ?
እንዴት ነህ?
ዝም ብሎ ነስር ብቻ ነው?
ሌላ ምንም የለም።
እኔማ ስንጥቅ ምናምን ነገር እኮ ያለው መስሎኝ ነበር። ደንግጬ ነበር በሰዓቱ።
እቺማ አፍንጫው ነው። እቺማ አፍንጫው ነው።
ደማቻ የተመታሽ እና እንዴት ነሽ?
ደህና ነኝ። እንዴት ነህ?
እንዴት ነሽ? ምናምን
ይመስገን ነው።
ክትትል ምናምን እየሄድሽ ነው ሐኪም ቤት?
አዎ በለው።
እና ይኸው እንዴት ነሽ ታዲያ?
ቤተሰብ
ሁሉ ሰላም ነው። አንቺ ጋርስ?
ደህና ናቸው። እንግዲህ
እኔ የምልሽ ያው ትናንትና አግኝቼው ነበረ ቤካን እና አውርቼዋለሁ። በእርግጥ ያው አንቺም ትረጂዋለሽ ብዬ አስባለሁ። ቤካ በጣም ምስኪን ልጅ ነው። የሆነ ጥፋት ካጠፋ ለራሱ ጉዳይ ብሎ የማያጠፋ ልጅ ነው። ካጠፋ ራሱ ማለት ነው ለሰው ብሎ ነው የሚያጠፋው እና አንዳንድ ጊዜ ለሰው የሚሞት አይነት ሰው ነውና ትረጂኛለሽ ብዬ አስባለሁ።
አንተ ስታስበው ማለት ነው እኔን ያላመነ ማንን ነው ሊያምን የሚችለው? እዚህ ጋር እኮ እሱ ለእኔ ብሎ ብዙ ነገር ውስጥ ነው አይደል የገባው? ብዙ ነገር ነው ያደረገው አይደል? እንደዛ ይቅርታ እያልኩትኝ እስኪ እኔን እንዴት ይጠራጠረኛል?
አንቺ እኮ ሸውደሽዋል እኮ አይደል እንዴ? ይኸው እሱን እኮ አመንሽ አይደል?
አምኛለሁ
እኮ ስላመንሽ ታዲያ አንቺ እሱ ያደረገው ነገር ልክ አይደለም ብለሽ ነው የምታስቢው?
ልክ አይደለም እያልኩኝ አይደለም፣ ግን እዚህ ጋር ይቅርታ እየጠየኩት ነው አይደለ? ቆይ እኔ ያለ እሱ ማን አለኝ? እሱስ ቢሆን እንደዛ ማድረግ ነበረበት? እስኪ ንገረኝ ቶፍ፣ እንዴት እሱ እጁን እኔ ላይ ራሱ ያነሳል?
አሁን እኮ እየጠራጠረ ነው ሁላ። አሁን ስለ አንቺ ህመም ራሱ እርግጠኛ መሆን አቅቶታል እኮ።
ምን ማለት ነው ደግሞ ይሄ? እንዴት ነው ስለ እኔ ህመም የሚጠራጠረው? ምን እያልክ ነው ቶፋ? እስኪ ንገረኝ።
ይኸው አሁን እኮ እየተፈጠረ ያለውን ነገር እኮ እያንዳንዱ ነገር ታውቂያለሽ አይደለ? አንቺ ይሄ ሁሉ ነገር ስታደርጊ በኪያ መጥፋት ላይ ሁሉ እጅሽ እንዳለበት እየነገርሽው ገንዘብ እንዲያመጣ indirect ስትወሰውሽው ምናምን ነገር ወይም ደግሞ ስትተውቺው እንደነበረ ምናምን ነግረሽው እሱ ምን ያስብ? ይኸው
ልክ ነው እኮ፣ ልክ አይደለም አይደለም። አጥፍቻለሁ፣ አጥፍቻለሁ፣ ግን በቃ ይቅርታ እያልኩት ነው አይደለ? እስኪ ከይቅርታ በላይ ምን አለ? እሱም እኮ አጥፍቶ እኮ ይቅርታ ጠይቋችሁ ነው አይደለ? ይቅርታ ያደረጋችሁለት።
ገብቶኛል። ግን ይቅርታ እኮ ባንዴ አላደረግንለትም። አንቺም ከሱ በአንዴ ይቅርታ ጠብቂ። እኛ እንዴት ነው ይቅርታ ያደረግንለት? Even እኮ መተነዋል እኮ እንዴ፣ እንደ አህያ እኮ ነው የረገጥነው እኮ። አህያ ራሱ እንደዛ እኮ አይቀጠቀጥም እኮ አይደል እንዴ? ስለዚህ እሱም ሰው ነው እንደኛ፣ ገብቶሻል? Feel ያደርጋል፣ ስሜት ይኖረዋል፣ ይናደዳል፣ ይበሳጫል። ስለዚህ ንዴትና ብስጭቱን ደግሞ ሊገልጽ ይችላል። የገለጸበት መንገድ ልክ ላይሆን ይችላል። Like ታማሚ ሆነሽ ባይመታሽ አሪፍ ነበር እንደኔ ነው። ግን ደግሞ ምናልባት እኔም በሱ ቦታ ላይ ብሆን ከሱ የባስኩኝ ልሆን ይችላል። ማንም ሰው በዚህ ሁኔታ ላይ ሆኖ እርግጠኛ ሊሆን አይችልም።
ሴት ልጅ ላይ እኮ እጅ እንደማታነሳ እኮ ማንም ዓለም የሚያውቀው ነገር እኮ ነው።
ሁኔታው ይወስነዋል። ይኸው አንቺ ያደረግሽው ነገር ቀላል ነገር አይደለም፣ እውነት ለመናገር ነው። እኔ አሁን ለሱ ወግኜ ምናምን እንዳይመስልሽ፣ ወግኜ አይደለም ምንም። እንደው ከሱ ጋር ሳወራ ምናልባት ቪዲዮ የሚለቀቅ ከሆነ የምታዩ ነው የሚሆነው። ከሱ ጋር ሳወራ ማለት ነው እኔ የተጫንኩት ነበር እንደው እሱን በቃ እኔ አጠገቤን ያለውን ሰው ነው መጫን የምችለው። አሁን ከአንቺ ጋር ሳወራ አንቺን እንኳን የተጫንኩሽ አይደለም ነው የምልሽ። እሱን ግን በጣም ተጭኘው ነበር በሰዓቱ። እንደዚህ ማድረግ አልነበረብህም፣ እንዴት ታደርጋለህ? ሴት ነች፣ በዛ ላይ ታማሚ ነች፣ እንዴት እንደዚህ ታደርጋለህ ብዬ በጣም ስኩን ነው ነበረ። ግን ደግሞ ሙሉ ለሙሉ ስሜቴ አምኖበት ግን አይደለም ይወርቺ። እኔም በሱ ቦታ ብሆን ምናልባት ላደርግ የምችለው ነገር ነው። አሁን አንቺ ያደረገው ነገር ልክ አይደለም ብለሽ ነው የምታስቢው?
አዎ ልክ አይደለም።
እንዴት
እሱ እጁን እኔ ላይ እንዴት ያነሳል?
አንቺ በሱ ቦታ ብትሆኚ ምን ታደርጊ ነበር?
ምን ላደርግ እችላለሁ? አላውቅም። ልናደድ እኮ እችላለሁ። ማለት በቃ ጥፋት እኮ አጥፍቻለሁ አውቃለሁ። በጣም ትልቅ ጥፋት ነው ያጠፋሁት። ግን እንደዛ ማድረግ ነበረበት?
ከነፍሱ በላይ እንደሚወድሽ እኮ ግልጽ ነው።
ቢወደኝ ኖሮማ እንደዛ አያደርግም። ቶፍ ወይ ፍቅሩ ጊዜያዊ ነበር።
አሁን ጠራጠር ያለሽ?
አዎ ጠራጠራለሁ እንጂ እንዴት ነው አንተ የምታፈቅራት ሴት ላይ እንዴት ነው እጅህን ልታነሳ የምትችለው? የፈለገ ነገር ታርግ፣ እጅህን እንደዛ ታነሳለህ? አታደርገውም። ምናልባት እሱ ወይ ለእኔ የነበረው ስሜት ወይ ጊዜያዊ ነው ወይ ደግሞ በቃ ፍቅሩ አልቋል። በቃ ለዛ ነው ያን ነገር ያደረገው።
እንዴት ጊዜያዊ ማለት?
በቃ ጊዜያዊ ነው።
ይኸው እንደዚህ ማለት
ቶፋ አይተዋል እኮ እንዴት እንደነበረ አይተዋል አይደል?
እንዴት ምን ማለት ነው? ጊዜያዊ እኮ የሚባለው እኮ ማለት ነው የሆነ ወንድ ከሴት የሆነ ነገር ማግኘት ሲችል ነው። አንቺ በእንደዚህ አይነት situation ላይ ሆነሽ እንደዛ ታመሽ ከአንቺ ምን ፈልጎ ሊመጣ ይችላል እንዴ?
አላውቅም ቶፋ።
አይ ተይ በቃ እንደዛ ማለት
አስበው እስኪ አንተ ያኔ ባትመጣ ባትደርስልኝ ኖሮ ምናልባት እኮ ላይ ሞቼም ሊሆን ይችላል ቶፋ።
ቢሆንም አንቺ ባጠፋሽው ነገር ነው እንጂ የመታሽ ያለ ምክንያት እኔ ከሷ የሆነ ነገር ፈልጋለሁ ብሎ ለጥቅም ቀርቦሽ ግን እንዳልሆነ ግን አንቺም ልቦናሽም ያውቀዋል። ማለት አፍሽ ላይ ስለመጣ ብቻ ዝም ብለሽ አታውሪ። ማለት
እሱን እርግጠኛ መሆን አንችልም ቶፋ። አላቅም፣ እሱን አላቅም። አዎ አሁንም እንዲሁ ነው የምነግርህ። እኔ ምንም ልልህ አልችልም።
እንዴት ነው እርግጠኛ የማትሆኚው? ከዛ በፊት እንደዚህ አይነት reaction አይተሽ ታውቂያለሽ? ከሱ አይተሽ ታውቂያለሽ?
ኖሮ ነገርኩህ እኮ ቢወደኝ ኖሮ በቃ እንደዚህ አያደርግም ነበር። በቃ እጁን አያነሳብኝም ነበር። በቃ ወይ ፍቅሩ ስላለቀ ነው። አይቼማ ስለማላቅ እኮ ነው ይሄንን እያልኩ ያለሁት።
አንተ እኮ ያኔ ባትደርስልኝ ኖሮ እኮ እስቲ አስበው እስኪ ለትንሽ እኮ ነው የዳንኩት ቶፋ።
አውቃለሁ።
እሺ በዛ ሰዓት እሺ ለአንተ ባልደውልልህ ኖሮ አንተ ቶሎ ባትደርስልኝ ኖሮ እስቲ ምን ሆን ነበር? በአሁን ሰዓት መቃብር ወርጄ ነበር። በቃ እኔ ከመግደል ወደኋላ አላለም ነበር። አሁንም ቢሆን እንደገደለኝ ነው የምቆጥረው። እድሜ ለአንተና አንተን ፈጣሪ።
አሁን ዮዬ በቃ አጥፍተሻል፣ እሱም አጥፍቷል። በቃ እሺ በአንቺ ሁኔታ ላይ ሊሄድልሽና ማለት ነው እሱም አጥፍቷል ብለን እናስብና እሺ በቃ ይሁን በቃ እሺ አጥፍቷል ብለን እናስብና ከሱ ጋር ስናወራ በአንድ ነገር ላይ ተግባብተን ነው የመጣ ነው እዚህ ማለት አንድ ነገር እንድታደርጊለት ይፈልጋል። ከዛ በኋላ ያላችሁንም ነገር ምናምን ታስተካክሉ ምናምን ትችላላችሁ።
ምንድነው የማደርግለት?
የሕክምና ሁኔታሽን ማየት ይፈልጋል።
ማለት አልገባኝም።
ማለት እንግዲህ ኩላሊት እንደታመምሽ ምናምን የምታውቂው ሐኪም ቤት ሄደሽ ነው አይደል? ስለዚህ የሕክምና መረጃ ይኖርሻል ወይ የሕክምና መረጃሽን ታሳይኛለሽ ወይ ደግሞ እንደ አዲስ ሌላ ሐኪም ቤት ምናምን እንሄዳለን ማለት ነው።
አልገባኝም ቶፋ፣ አልታመምሽም ነው እያላችሁ
ዝናብ ባይሆን ወደዛች ጋር እንሁን፣ ዝናብ እንዳይነካ። ዝናብ ጀመረ መሰለኝ።
እሺ አሁን ቶፋ ምን እያልከኝ ነው ያለኸው? ዝናቡን ተወውና ቶፋ ለምን አትነግረኝም አሁን?
ግልጽ እኮ ነው፣ ያው ተረድተሽኛል ብዬ አስባለሁ። ምክንያቱም በግልጽ ነግሬሻለሁ ያለውን ነገር አይደል? በቃ እስከዛሬ ታመሽ ነበር አይደል? ስታመሚ ደግሞ የሕክምና ምናምን መረጃ ይኖርሻል። በቃ እሱን ብቻ ማየት ነው የፈለገው። ከዛ ችግራችሁን በዛው ትፈታላችሁ። ቀላል ነገር አይደል?
ማለት ነው። የሕክምና ማስረጃሽን ላይ ይፈልጋል ማለት ምን ማለት ነው? መታመሚና ለመታመሚ ምን እሱ እየተጠራጠረኝ ነው?
እስካሁን ያደረግሽው ነገር እኮ ሊጠራጠርሽ የሚያስገድድ ነገር ነው እኮ ያደረግሽው አይደል? ቢጠራጠርሽ normal ነው።
እንዴት ነው እኔ እላይ ላይ እንዴት ነው ልሟረት የምችለው? ቆይ እላይ ላይ እንዴት ነው ሰው እላይ ላይ እንዴት ነው በሽታን የሚሟርተው? ሊያውም ኩላሊትን የመሰለ ነገር። ቶፋ በእውነት እያልከኝ ያለው ነገር እኮ የምር ትክክል ነገር አይደለም። ምናልባት ተሳስተህ እንዳይሆን ቶፋ፣ በእውነት ግራ እያጋባኝ ነው።
ቆይ አለሽ አይደለ የሕክምና መረጃ?
እኔ እኮ እያልከኝ ነገር ያለው ምንም ጭራሽም እየገባኝ አይደለም ቶፋ። አሁን ይኸውልህ እያልኩ ያለሁት ነገር እሱን አይደለም። እሱ ሲጀመር እንዴት ነው በዚህ አይነት ነገር የሚጠራጠረኝ? ቆይ አብሮኝ ሐኪም ቤት እየሄደ እንዴ?
እኮ ሐኪም ቤት የሄድኩት ለሌላ ሕክምና ነው እንጂ አንድም ቀን ለኩላሊት ሄደን አናውቅም ነው ያለኝ ለኔ።
ስለዚህ እኔ እየዋሸሁ ነው ያለሁት ማለት ነው።
ምንም ችግር የለውም እኮ እስከ ዛሬ ዋሽተሽዋል ነበረ። ይኸው አሁን ለምን አንዴ ስዋሽ መታመን አለብኝ፣ አንዴ ስዋሽ ደግሞ መታመን የለብኝም ነው።
ቶፋ እኔ እኮ በበሽታ ታዲያ እንዴት ነው ላይ ልማረት የምችለው?
በቃ እሱ እንደዛ አሰበ። ቀላል ነገር ነው። አብረሽ መሆን ትፈልጊያለሽ አይደለ? አብረሽ መሆን
ሲፈልግ ጥሎኝ መሄድ ይችላል። ቶፋ በእንደዚህ አይነት ነገር የሚጠራጠረኝ ከሆነ ሲፈልግ መሄድ ይችላል። በቃ
አሁን ከመሬት ተነስቶ ተጠራጠረሽ? ከመሬት ተነስቶ አልተጠራጠረሽም አይደለ? በሆነው ባደረግሽው ነገር ተንተርሶ ነው እኮ።
ነገር እኮ አውቃለሁ፣ ያደረግኩትን ነገር አውቃለሁ። ለእሱም ይቅርታ ጠይቄያለሁ እሱም ደግሞ እንዴት
እኮ አሁንም ደግሞ የሆነ ነገር እያደረግሽ በኋላ ይቅርታ ብትጠይቂውስ በምን እርግጠኛ መሆን ይችላል?
ቶፋ ምን እያልክ ነው? እንዴት ነው አንተም እየተጠራጠርከኝ ነው እንዴ ያለኸው? ቆይ
እኔ የኔ ጉዳይ አይደለም። እኔ ብጠራጠርሽም ባልጠራጠርሽም የኔ ጉዳይ ነው። እኔን አንቺ የሚያገናኘን ነገር ምንም ነገር የለም። አንቺ ግን ከሱ ጋር አብረሽ ብዙ ነገር ታልሚያለሽ አይደለ? ብዙ ነገር ከምታልሚው ሰው ጋር ደግሞ በጣም በግልጽነት ሁሉም ነገር ማለቅ መቻል አለበት አይደለ? እሱ simple ነገር ነው የጠየቀሽ እንደኔ።
ይሄ simple አይደለም ቶፋ፣ እንዴት ነው ይሄ simple ሊሆን የሚችለው?
እሺ ለምንድን ነው ሐኪም ቤት እንሂድ የሚልሽ? ማለት ሐኪም ቤት እንሂድ ሲልሽ ለምንድን ነው የምትይው?
በቃ
እኔ እንኳን በማውቀው እኮ ማለት ነው። ለምን እኮ ለምን አንቺ አልፈልግም ሐኪም ቤት መሄድ አልፈልግም ባልሽበት ቅጽበት ደግሞ አሁን ላይ ይህንን ነገር ወደኋላ እየተመለሰ ሲያጠነጥነው፣
በቃ አልፈልግም በቃ ስለማልፈልግ ስለዚህ ዮርዲ ውሸታም ናት አልታመመችም
ብሎ አሰበ ሰው ነው እኮ አይደለ እንዴ?
የፈለገ ሰው ቢሆን እንዴት ነው አንተ የምታፈቅራትን ሴት በዚህ አይነት ልክ እንዴት ነው ልጠረጥራት የምችለው?
አሁን አንቺ ያደረግሽው ነገር ራሱ እኮ የሚያስጠረጥር ነገር እኮ አይደለም እኮ። አንቺ ገንዘብ እንዲያመጣልሽ የሄድሽበት ርቀት እኮ በጣም እኮ የተጋነነ ነገር እኮ ነው አይደል?
በቃ ሄድኩኝ አይደለ? አጥፍቻለሁ። አዎ ትልቅ ስህተት።
አሁንስ እየጠፋሽ ቢሆን በምን እርግጠኛ መሆን ይችላል?
ቶፋ ምን እያልክ ነው? እንዴት ነው?
እሺ አሁን ቀላል ነገር ነው።
ነገር ሟርተው
አታሟርችም። እኔ እሱን አውቃለሁ። እሺ አታሟርችም ማለት ነው። ግን መረጃሽን ማሳየት እኮ ነው ቀላል ነገር አይደል?
አላሳይም።
ለምን
አላሳይም? በቃ ካመነኝ እንደዚህ መነኝ። አላሳይም። አዎ ታምሜያለሁ። አላሳይም መረጃ።
Hello ቤክ
እንዴ
አዎ ውስጥ ነን።
ቆይ እሱ እንዴት በዚህ
ዝናብ ያዘነና ቅድም ያልኩ ቦታ አይደለም፣ በግራ በኩል የሆነ አንድ ዝቅ ያለ ነገር አለ። በዛ በኩል ነው ያለው።
እሺ እንግዲህ ራሱ ይመጣል፣ ለራሱ ትነግሪኛለሽ።
አላሳይም። አዎ አላሳይም። እሱ እኔን እንደዚህ ጠረጠረ። ሰው እንዴት እላዩ ላይ እንዴት በሽታ እላዩ ላይ እንዴት ሊሟረት ይችላል? ቆይ ቶፋ እስኪ ንገረኝ፣ አንተ እንኳን እስኪ ንገረኝ። ለእሱ እየወገንክ ነው። ቆይ ቶፋ
ና
መወገን ምናምን አይደለም ዮርዲ፣ ምንድን ነው መወግነው?
ምንድን ነው?
ቆይ በመሀላችሁ ያለውን gap ማጥበብ አትፈልጉም? ሰላም እንዲፈጠር አትፈልጊም? በመሀላችሁ ትፈልጊያለሽ አትፈልጊም?
ቶፋ እኔ እኮ እሱን እወደዋለሁ አይደል?
ትፈልጊያለሽ አትፈልጊም? እኔም ጠይቅሽን ብቻ መልሽልኝ።
እፈልጋለሁ።
በቃ ቀላሉ ነገር ማሳየት።
አላሳይም።
አትፈልጊም ማለት ነው እንጂ
ከፈለገ መሄድ ይችላል። በቃ ግዴታ እሱን አሳየኝ የሚለኝ ከሆነ መሄድ ይችላል ሲፈልግ።
ገመቷል። አቤት።
እንዴት ናችሁ? እሺ።
ቆይ አንተ ቤካ ምንድን ነው ችግር?
እባክሽ ማውራት አልፈልግም ከአንቺ።
ስፈልግ መሄድ ትችላለህ። እኔ ጠርቼው አይደለም የመጣኸው። ማውራት አልፈልግም ምናምን አትበል።
ዝም በይ።
እያየሁ ነው አነጋገሩ ራሱ ቢያንስ የጸጸት ስሜት እንኳን ሊሰማኝ
አሁን እኮ at least እኔ ያለሁኝ አይደል? እኔን እዚህ መሀል ላይ ያስገብታችሁ እናንተ ልትጨቃጨቁ ነው?
መጨቃጨቅ አይደለም ቶፋ፣ ቢያንስ እንኳን ላደረገው ነገር ራሱ እኮ ምንም ነገር እኮ አይቆጨውም።
መቆጨት ገና ልትሞቺ ትችያለሽ። ቶፋ ቀጥል።
አንተ ስላልክ አይደለም የምሞተው። እሺ እድሜ ለቶፋ።
ቤክ ባልከው መሰረት ማለት ነው እና
ጭራሽ ነው የማይመጣው።
Like ማለት መረጃውን አላሳይም ነው ያለችው። ግን ያው ላይ ከክፋት ምናምን አንጻር ሳይሆን ስላላመንካት ነው።
ስለሌላት ነው ቶፋ፣ ስለሌላት ነው ማታሳይ።
ቤካ ሌላ ነገር ባናወራ ጥሩ ነው። አንተ ሲጀመር እንዴት ነው
ዝም በይ፣ ዝም በይ እስቲ።
ቆይ እኔ አልታመንኩም።
ዝም በይ፣ ዝም በይ በቃ።
አልልም ቤካ አልልም።
ቶፋ ቢኖራት
ታሳይ ከሆነ መምታት ትችላለህ ቤካ። አላሳይም። እሱ ከሆነ የሚያጠራጥር አላሳይም ቤካ። ይውጣልህ። ስፈልግ እኔንም መተው ትችላለህ፣ መሄድም ትችላለህ ቤካ።
Like ታሳየኛለች እና የሆነ ነገር ይፈጠራል ምናምን ብዬ ለዛ ነበር የጠራው። ግን
የላትም። ሳይኖራት ከየት ነው የምታሳየህ?
ቤካ በእናትህ አፍህን ዝጋ፣ በእናትህ ሌላ ነገር አታውራ። እንዴት ነው አንተ ልጅ በህመም እንዴት ነው የምጠረጥረኝ?
ይኸው ምን ማድረግሽ ነው አንቺ?
ቶፋ ለምንድን ነው ስነ ስርዓት የማይኖራት ይቺ ልጅ?
እጅን አቀስርም።
እዚህ በእናትሽ አንሽ እንዳላጠፋ
እረፍ እንዴ! እረፍ እረፍ እረፍ።
ከዚህ በኋላ ምንም አልፈራም።
ማን ስለሆንሽ ነው? በእናትሽ አንቺ እጅሽን እኔ ላይ ታነሻለሽ? አንቺ እጅሽን እኔ ላይ ታነሻለሽ? አንቺ እጅሽን እኔ ላይ በጣም ጽድቅ ሰርተሻል።
ኧረ በቃ በቃ።
በጣም ጽድቅ ሰርተሻል።
ምን ሆነሽ ነው?
እንዴት እኔ በዛ ልክ እንዴት ትጠረጥረኝ? እኔ
ቶፋ አንተ ታረጓ ቶፋ ቶፋ አንተ ና።
ቆይ ረጋ በይ። እሺ ቆይ ረጋ
በእናትሽ እረፍ እንዳላጠፋልሽ።
በቃ እረፍ በቃ እረፍ። እኔ ያለሁኝ አንዴ እዚች ጋር አንተ እንዴ አንቺ ደግሞ ዝም በይ በቃ ረጋ በይ።
አልልም ቶፋ አልልም። እስኪ አንተ እስኪ በእኔ ቦታ ሆነህ አስበው።
እሺ ሆንኩኝ በአንቺ ቦታ ምን እረፍ እረፍ። እንዴ ቤካ ምን ሆነ ነው?
አንተ ባትኖር ኖሮ ያኔ ሊገለኝ እንደሚችል ታውቃለህ። አንተ ባትደርስልኝ ነው።
እና ታዲያ
እሺ እሱ
መግደል አይደለም ገና እሰለስልሻለሁ፣ እሰለስልሻለሁ። ሰማሽኝ አይደለ? እሰለስልሻለሁ።
ምንድን ነው አንተ ምንድን ነው የምትለው? እንዴ እዚህ እናንተ ናንቀናል እንዴ አንተ?
በጣም ነው ያበዛኸው። እሺ በጣም
አንቺ ስለ እዚህ ጋር ቆሜ እንዴት በጥፊ ትመጪዋለሽ? እሱን
ይሄም ሲያንስበት ነው።
ሲያንስበት ነው። እያየ ነው እያየ ነው።
ረጋ በል እንዴ። ምንድን ነው የምትፈልገው? ቆይ አንተ አብረህ መሆን የምትፈልግ ከሆነ ረጋ ብለህ ታወራለህ። ማትፈልግ ከሆነ መለየት ነው። ምንድን ነው የዚህን ያህል መደባደብ?
አንቺ ማን ስለሆንሽ ነው የማትመረመሪያት? እናያለን እናያለን።
አልመረመርም አልመረመርም። ምን ትሆናለህ አንተ?
እናያለን።
አዎ ምን ታመጣለህ? ሂድ።
ስነ ስርዓት ይኖርሻል።
ረጋ በል። እሺ እሺ፣ ምን ይሁን እንዴ? ረጋ ብላችሁ ያወሩ ነው ያለው።
አንቺ እዛ ሆነ ሁሉ ነገር ከተሽኝማ ማለት ነው አለቅሽም።
እሺ አውራት።
ትመረመሪያታለሽ።
እጅን
ሰማሽኛ? መቀሰር አይደለም ልሰነዝሩልሽ እችላለሁ።
እንደ አንቺም ረጋ በይ እንዴ።
ቶፋ ልሰነዝሩልሽ እችላለሁ።
አሞሻል?
ኧረ ወይኔ።
እሺ ጠጋ በይ፣ ዝናብ አይዝነብሽ። አንተ ደግሞ ረጋ አትልም እንዴ?
ለምን አትበሰብስም? እኔ ምን አገባኝ? እኔ ምን አገባኝ? ለምን አትበሰብሳትም? አንቺን ግን አለቅሽም። የምሬን ነው የምልሽ፣ አለቅሽም።
ሳትመታ ታውራ፣ ሳትመታ ታውራም እንዴ?
ቶፋ እንዴት ምን አስችሎኝ ቶፋ፣ ምን አስችሎኝ ቶፋ፣ ምን አስችሎኝ?
እኮ ያው አውራ።
ሲጀመር ለምን መጣ?
አንቺን አለቅሽም። እናያታለን። አልመረመርም ነዋ። ወረቀት ስለሌለሽ አትመረመሪም። አዎ እኮ እናያለን፣ እናያለን፣ እናያለን።
አልመረመርም አልመረመርም። እሱን እኔ ነው የማውቀው።
እነሱ ከእነሱ ጋር ከጠለሽኝ እኮ አንቺ ነሽ እኮ። ይሄን እንዳትረሺ፣ ይሄን እንዳትረሺ። ይሄን ማረጋገጫው ደግሞ ወረቀቱ ነው። ታመጫታለሽ። ከየትም ቢሆን ታመጫታለሽ።
ስትፈልግ ሂድ።
ከየትም ቢሆን ታመጫታለሽ።
ቆይ አንተ ረጋ በል።
እኔ ዛሬ አለቃትም ቶፋ።
እሺ አትለቃትም። ቢያንስ አውሩ።
ትመረመሪያለሽ።
እሺ ምንድን ነው የምትፈልጉት እናንተ? ምንድን ነው የምትፈልጊው? እሺ ትመረመራለች።
ትመረመሪያታለሽ። ማን ስለሆንሽ ነው የማትመረመሪው?
ቆይ አንቺ ምንድን ነው የምትፈልጊው?
ማን ስለሆንሽ?
ማንም
ማን ስለሆንሽ?
ቆይ አንተ ረጋ በል። ቆይ እኔ ላውራት፣ በቃ ረጋ በል ላውራት። እሺ
ህይወት ነው የተበላሸው።
አዎ።
በቃ ሂድ፣ ጥርግ ብለህ ሂድ።
እንደ ቀልድ
ይኸውልሽ፣ ቆይ አሁን ይኸውልሽ፣ ስሜታዊ የሆናችሁ ማውራታችሁ በጣም ነው የሚያስተዛዘባችሁ። ሁለታችሁንም ነው የምንላችሁ። ረጋ በሉ። የተፈጠረውን ነገር ለማረጋጋትና ለመረጋጋት ሞክሩ።
እያየሁ አይደል?
የተፈጠረውን ነገር እናውቃለን፣ አንቺም እሱም እኔም እናውቃለን አይደለ? በቃ ያንን ነገር እንዴት ነው fix የምናደርገው፣ እንዴት ነው የምናስተካክለው የሚለውን ነገር እንድናወራ ነው እንጂ እንድትደባደቡ ነው እንዳይመጣችሁ።
የማይስተካከል ነገር እኮ ነው ቶፋ። ይሄ እኮ ምንም የማይስተካከል ነገር ነው።
እሺ ምንድን ነው የምትፈልገው?
በቃ የኔ ትመረመራለች።
ምንድን ነው የምትፈልገው? እሺ አንተ
አሁንም ነገ ዛሬም ትመረመራታለች።
እሺ ረጋ በል፣ ረጋ በል። እሺ እንዴ?
ስለ ጮህ አይደለም እኮ።
ቶፋ በጣም እየተረጋጋሁ ነው። በጣም ቶፋ እየተረጋጋሁ ነው።
ምንድን ነው የምትረጋጋው? ጉልበት እያሳየኝ ነው እንዴ? እሺ ምታኝ፣ እሺ ምታኝ፣ ልመታኝ ነው?
ኧረ አልመጣም። እሺ ይኸው በል።
ይኸውልህ ቤካ፣ ጮክም ምንም አልክም ምንም አልክም ምንም አመጣህም አልመረመርም። እስኪ ምን ትሆናታለህ?
ይኸውልሽ ዮርዲ፣ አሁን እንደዛ አይደለም። ክፉ ደጉ አሳልፋችኋል አይደል እንዴ? እ በዚህ ሰዓት ላይ እንደዚህ አይነት ነገር መነጋገር አለበት?
ምንም ክፉ ደግ የለውም። ክፉ ብቻ ነው እሷ።
ገባኝ። ቆይ አንቺ ረጋ በይ፣ ረጋ በይ አንቺ።
ክፉ ብቻ ነው እሷ።
ለአንቺ ያደረገው ነገር ዝም እንኳን ለማለት አያበቃሽም? እንኳን እጅሽን አንስተሽ እንዲህ ትሰነዝሪበታለሽ እንዴ?
እኔን እኮ እየጠረጠረኝ እኮ ነው።
መጠርጠር አይደለም።
አልታመምሽም እያለ
እሺ ካደረሻል መጠርጠር ብቻ አይደለም።
በቃ ዝም በል፣ ዝም በል በቃ።
አንቺ ረፊ
እንዴ
እሺ ትመታታለሽ? መታትሽ። ቆይ እንዴት ነው የምትመታት? ሴት ነች፣ በዛ ላይ ደግሞ ታማሚ ነች። እንዴት ብለህ ነው የምትመታት?
ምንድን ነው የምትታመመው? እቺ አታማሚ ቶፋ፣ እቺ አይሆነ ፍጣ እኮ እንዳልታመመች እኮ ተናገረች አይደል እንዴ? በቃ እኮ ከዚህ በላይ ምንድን ነው የምትፈልገው? ማሳመኛ ሰጠችን እኮ።
አንተ አምነሃል? ታማሚ አይደለችም ብለህ ራስህ ታምናለህ?
አዎ እሺ አምኛለሁ። ወረቀቱን ታምጣ፣ የታመመችበትን አይደለ? እስከ ዛሬ
እሺ እኔ እቀበላታለሁ። በቃ እኔ እቀበልሻለሁ።
መሸወዴና ለመሸወዴን አንተ አታውቅም። እሺ እኔ ነኝ የማውቀው።
እባክሽ በቃ አላወራ ከአንቺ ጋር በቃ። በጣም ያስጠላሽኝ፣ በጣም ያስጠላሽኝ፣ በቃ አስጠልተሽኛል። ለምንድን ነው የማትይኝ? በቃ አንቺ መሄድ ትችያለሽ። አንቺ ነሽ የመጣሽብን፣ አንቺ ነሽ የገባሽብን፣ ህይወታችን ውስጥ የመጣሽው አንቺ ነሽ።
እዛ ሆነህ አውራ።
ቶፋ እሺ፣ እኔ ምንድን ነው እሺ፣ እኔ ቶፋ እየዋሸችን እኮ ነው ቶፋ። አሁንም እኮ
ሊሆን ይችላል። እሺ አንተ ለማለት ምንድን ነው ጥቅሙ?
አልመረመርም ስለሆነ ነው ውሸት
መታሰር ነው የምትፈልገው? መታሰር ነው የምትፈልገው? እሺ ምንድን ነው የምትፈልገው አንተ?
ልወርድ ይችላል፣ ችግር የለውም።
ውሸት ነው አይደለ?
አዎ ውሸት ነው። አዎ ውሸት ነው።
እንኳን ውሸት ሆነ አልመረምራትም። እስኪ ምን ትሆናታለህ? ምን ታመጣለህ?
መስሎሻል?
በቃ ከህይወት ወጣልኝ። ቤት
አትመርመሪ። ማን መስሎሻል?
ዮርዲ ዮርዲ፣ ምንድን ነው የምትይው ግን አንቺ እንዴ?
ሚሊዮን እየሰማ ነው አይደለ?
እና በዚህ አይነት ስሜት ስር ሆኖ እንደዚህ አይነት ወሬ ነው የምታወሪው አንቺ እንዴ?
ቶፋ በጣም ለመታገስ እየሞከርኩ ነው ቶፋ።
ግን ምን ልትሆን ነው? ቆይ
ውሸታም ነሽ። አሁንም ዛሬ ውሸታም ውሸታም ነሽ።
ዋሸሁ ካለ እሰይ እንኳን አልመረመራትም።
ቤካ ቤካ በቃ ችግር የለም። አሁን አንተ
ማን ስለሆንሽ ነው የማታሳዪው? ማን ስለሆንሽ ነው የማታሳዪው? ትመረመሪያታለሽ። ነግሬሻለሁ።
ራስህ በቃ አንተ እንዴ። እሺ በቃ እሺ፣ ወይም ሂድና ነው ያናግራታለሁ።
ቶፋ ቆይ ቆይ፣ ትስማ ትስማ፣ እሰማታለሁ በደንብ ታውራ።
እሺ እሺ፣ ምን የምትፈልገው? እሺ እሺ ንገሪኝ።
ታውራ።
ለምንድን ነው ማለት እሺ ምክንያቱም ንገሪኝ።
ማትመረመሪበትን reason ንገሪኝ።
እሺ ንገሪኝ ምክንያቱም።
ለምን?
አልታመምሽም አልከኛ? እሰይ እንኳን አልታመምኩም አላሳየም፣ ያለኝንም አላሳየም። ሄጄም አልመረመርም። እስኪ ቤታ ያኔ ምን እንደምትሆን
እናያለን። ብናያሻልም አንድ ላይ እናያለን። አንቺ አትመርመሪ። አንቺ ቆይ ቶፋ አትታመም፣ አትታመም፣ አትታመም።
ደስ እንደሚለኝ
ክህደቱን ማወቅ መቻል አለብህ። ስሜቱ ምን እንደሆነ አልገባችሁም። አሁንም እየካደችኝ ነው። አሁንም እየካደችኝ ነው።
የምር የምር ይኸውልህ፣ የምር
ከኪያ ጋር የተፈጠረውን ነገር አንተ ራስህ ታውቃለህ አይደል? ቶፋ
የምር እሷ ታማ ካልሆነ እኔ ካንተ በላይ ነው የምቀየርባት። ግን ደግሞ እርግጠኛ መሆን አለብህ። ስሜትህን ብቻ ትከተል።
ስሜት እኮ አይደለም ቶፋ እኮ በቃ በግልጽ እኮ ተናገረች እኮ ቶፋ።
እሺ ለምን ያለችበትን ምክንያት
በቃ ምንድን ነው የምትፈልገው እኮ ነገረችህ እኮ። አልታመምኩም፣ አልታመምኩም፣ መታኝ፣ አልታመምኩም። በቃ ብሩ አትፈልጉኝ ነው አይደለ?
እሺ በቃ እሺ።
ብሩ ካስፈለጋት
እሺ እኔ እናንተ በኋላ እናወራለን። በቃ እንዴ ላውራት እና ከዛ በኋላ ትመጣለሽ።
ቶፋ አልጨረስኩም። እኔ ትናገር በቃ ትናገርና ልስማትና ልሂድ።
እሺ መናገር የምትፈልገውን እሺ ንገራት።
ቶፋ በቃ የጠራኸኝ እንድሰማት አይደለ?
ስለ ጮክ ምንም
እንድሰማት አይደለ የጠራኸኝ?
እና እንደዚህ ነው
ዝም በይ በቃ በእናትሽ ዝም በይ።
ስለ ጮክ ምንም ነገር የሚመጣ ነገር የለም።
አንቺ እኮ ከኪያ ጋር እኮ እኔ እንዴት ነው እኔ ያ ሁሉ ነገር እኮ የተፈጠረው በእሷ ምክንያት ነው ቶፋ፣ በእሷ ምክንያት እኮ ነው ቶፋ። አሁንም እየነገርኩህ እኮ ነው። ለምን አትረጂም?
ለእሱ እኮ ይቅርታ ብዬ እኮ
ምንድን ነው ይቅርታ? ለዚህ ይቅርታ አለው እንዴ? ለዚህ ይቅርታ አለው?
ለዚህ ይቅርታ አለው። እኔ ታመምኩ ባትይ ኖሮ እዛ ውስጥ ነገር ውስጥ ገባለሁ ወይ? ገባለሁ ወይ?
ስለዚህ አሁን እኔ አልታመምኩም።
አዎ አልታመምሽም። አዎ አልታመምሽም።
የዋልቤን አሾፍሽበት ቀለድሽበት፣ ፍሙን ፍቅሬን ውሃውን ከለሽበት። ተማምኜ ላንቺ ፍቅር ብዙ ሳስብ አታለልሽኝ ኋላ መታሽ ብዙ ሰበብ፣ አታለልሽኝ ኋላ መታሽ ብዙ ሰበብ። አታላይ ነች ያች ልጅ አታላይ ነች፣ አታላይ ነች ያች ልጅ አታላይ ነች፣ መስላ ገብታ ከሆዴ ቤቷን ሰራች፣ ላታዛልቅ ለታዋጣኝ ጥላይ ጠፋች። አታላይ ነች ፍቅርዬን አታላይ ነች፣ አታላይ ነች ወድዬን አታላይ ነች።
ተመልሰህ ሁላ እንዳትመጣ፣ አይንህን ራሱ ማየት አልፈልግም።
እኔም ማየት አልፈልግም።
ዮርዲ ምንድን ነው እያደረግሽ ያለሽው? ምንድን ነው እያደረግሽ ያለሽው?
ቶፋ እያየሁ እኮ ነው።
ቆይ ከዚህ በላይ ታስጨልዪው ነው እንዴ አንቺ?
እሺ ቆይ ምን ላድርግ? እሺ
እሺ ቆይ እስከ ዛሬ ባለው ነገር አንድ ቀን አስቀይሞሽ ያውቃል?
በቃ ይኸውልህ
ቢያንስ እንለያይ እንኳን እያልሽው አልነበረ እንዴ? ለአንተ ሌላ ሰው ይገባሃል ምናምን ብለሽ ስትናገሪ አልነበረ እንዴ?
በቃ ይሂድ በቃ።
እንዴ ማለት ነው ገንዘብ ለአንቺ እንዳያወጣ ስትጠነቀቂለት አልነበረ እንዴ?
ይኸው በራሱ ሰዓት
ምንም አንድ ቀን አስቀይሞሽ የማያውቅን ልጅ እንዴት አንቺ በጥፊ ትመጪዋለሽ? ያውም አንድ ቀን አጠፋ አንድ ቀን መታኝ ብለሽ እንዴ? ምን ስታደርጊ ነው ያስነሰረሽ? ምን አድርገሽበት ነው በጥፊ መታሽ?
አጥፍቼ።
አንቺ በሱ ቦታ ልታደርጊ የምትችይውን ነገር ነው ያደረገው ዮርዲ። እሺ ቆይ በቃ ይኸውልሽ፣ ምንም ችግር የለውም፣ ምንም ችግር የለውም ዮርዲ። ለምንድን ነው የምታካብጂው በዚህ ልክ?
እንደውም የባሰ እልህ ውስጥ ነው የገባሁት። በቃ አልመረመርም። የፈለገ ይመጣታል፣ አልመረመርም።
ይኸውልሽ አንዴ ይኸውልሽ ዮርዲ ረጋ ብለሽ አስቢበት። አንቺ የሕክምና መረጃሽን ብታሳዩ ከአንቺ ምንም የሚጎድል ነገር የለም። ምን ይጎልብሻል?
በቃ እሱ ጠርጥሮኛል አይደል? አልታመመችም ብሏል አይደል?
እሺ ምን ይጎድል? ቢጠረጥርሽ ምን ችግር አለው እንዴ? እንኳን relationship ላይ ትዳር ላይ ተገብቶ ሰው ይጠራጠር የለ እንዴ? ያውም ትንሽ ነገር እኮ ነው የጠረጠረሽ።
ትንሽ ነገር ነው ይሄ ትንሽ ነገር ነው ቶፋ። አንተ ትንሽ ነገር ነው የምትለው ለእኔ ምን ያህል ከባድ እንደሆነ ስለማታውቅ ነው።
በጣም ስሜት ስላለሽ ለሱ በጣም ስለምታስቢው ሲጠረጥርሽ አስከፋሽ አይደለ? እሱም ደግሞ በዛው ልክ ይወድሻል፣ በዛው ልክ ነው የሚያከብርሽ። ከዛ አንቺን የሚጠብቀው ቦታ ላይ ሳያገኝሽ ሲቀር ሁሉም ነገር ግራ ተጋባ።
ፊቱ ላይ ጥላቻ እንጂ ምንም መውደድ አይታይበትም ቶፋ።
እሺ ይኸውልሽ በቃ አሁን ይኸውልሽ ዝናብ እየዘነበ ነው፣ ሌላ ህመም ነው የሚሆንብሽ። ስለዚህ እንግዲህ ተመልካቾቻችን እንግዲህ ከዚህ በኋላ ያለውን ነገር አዲስ ነገር ካለ የምናሳውቃቸው ይሆናል። እሷንም ለማሳመን እጥራለሁ ብዬ ተስፋ አደርጋለሁ። እንግዲህ ዝናብ በጣም እየበረታ ስለሆነ ነው አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። እንግዲህ አሳውቃቸዋለሁ። እስከዛው እስካሁን ግን ስለተከታተላችሁ በጣም እናመሰግናለን። ቻው።